የሴት አርበኛ የወይዘሮ ከበደች ስዩም መንገሻ የአርበኝነት ታሪክ። የሴት አርበኛዋ ወይዘሮ ከበደች ስዩም የልዑል ራስ ካሳ ኃይሉ ዳርጌ ልጅ ለሆኑት ለደጃዝማች አበራ ካሳ ተዳሩ። የወይዘሮ ከበደች ስዩም አባት ልዑል ራስ መንገሻ ዮሐንስ የአፄ ዮሐንስ ልጅ ናቸው። ሁለቱ ጥንዶች አብሮ በመኖር ሕይወታቸውን በመምራት ላይ እያሉ ነበር ፋሽስት ኢጣሊያ ኢትዮጵያን ለሁለተኛ ጊዜ ወረራ የፈጸመው። የወይዘሮ ከበደች ስዩም ለአርበኝነት መነሳሳት። ማይጨው ላይ የኢትዮጵያ ጦር ሽንፈት ከደረሰበት በኋላ የልዑል ራስ ካሳ ኃይሉ ዳርጌ ልጆች የሆኑት ልዑል ደጃዝማች አበራ ካሳና ወንድማቸው ልዑል ደጃዝማች አስፋወሰን ካሳ በፍቼና በሙገር ሸለቆዎች ጥቂት ጦር ይዘው ወራሪውን ፋሽስት ለመፋለም ለወራት በሽምቅ ውጊያ ተሰማርተው ጠላትን በመታገል ላይ ነበሩ። በኋላም ሁለቱ ወንድማማች አርበኞች በጠላት የቀረበላቸውን በሰላም እጅ የመስጠት ሐሳብ ተቀብለው ከገቡ ምንም ነገር እንደማይደርስባቸው በራስ ኃይሉ ተክለ ሃይማኖት ማረጋገጫ ከተሰጣቸው በኋላ ወደ ፍቼ ከተማ ታህሳስ 12 ቀን 1929 ዓ.ም እጃቸውን ሰጡ። ራስ ኃይሉ ተክለ ሃይማኖት የኢጣሊያ ምክትል ጠቅላይ ሚኒስትርንና የኢትዮጵያ ጠቅላይ ገዢ የነበረውን ሩዶልፍ ግራዚያኒን ወክለው ለሁለቱ አርበኞች ንግግር አድርገውላቸው ነበር። ራስ ኃይሉ ተክለ ሃይማኖት የደጃዝማች አበራ ካሳ ወንድም ለሆኑት ለደጃዝማች አስፋወሰን ካሳ የሚስታቸው አባት ወይም አማቻቸው ነበሩ። ደጃዝማች አበራ ካሳም በገዛ አማቻቸው በልዑል ራስ ስዩም መንገሻ ዋስትና ተሰጥቷቸው ነበር። ሆኖም ሁለቱ ወንድማማቾች ትጥቃቸውን ፈተው በምርኮ ከቆዩ በኋላ በፋሽስት ወታደሮች ፍቼ ከተማ ውስጥ ወደሚገኘው ገበያ በመውሰድ ሕዝብ በተሰበሰበበት በጥይት ተደብድበው ተገደሉ። በዚህን ወቅት ነው እንግዲህ የ3 ወር እርጉዝ የነበሩት ወይዘሮ ከበደች ስዩም የባለቤታቸውን የደጃዝማች አበራ ካሳን በፋሽስቶች መገደል በሰሙ ጊዜ የደረሰባቸውን ግፍ አሜን ብለው መቀበል ስላልቻሉ ቀደም ብሎ የተወለደውን የ8 ዓመት ልጃቸውን ይዘው በ25 ዓመት የወጣትነት ዕድሜያቸው ወደ ጫካ ገብተው ጠላትን ለመታገል የወሰኑት። ወይዘሮ ከበደች ስዩም ሐሳባቸውን ሲገልጹ ለሀገሬ ክብርና ነጻነት ጠላትን እስከ መጨረሻው ለመፋለም የነበረኝን እቅድ ወደ ተግባር ለመለወጥ ለራሴ ሙሉ ድፍረትን አላበስኩኝ። አብረውኝ ከሚፋለሙ አርበኞች የተለየው ለመሆን ልክ አንድ ወንድ መደበኛ የጦር ወታደር የሚለብሰውን ልብስ ለበስኩ። መሳሪያዬንም ታጠቅኩ። አብረውኝ ከጠላት ጋር የሚዋደቁት አርበኞች እንደ አንድ ታላቅ የጦር መሪ ያዩኝና ያከብሩኝም ነበር በማለት ተናግረዋል። የወይዘሮ ከበደች ስዩም የአርበኝነት ዘመን ሲዳሰስ።
ወይዘሮ ከበደች ስዩም የአርበኝነት ተግባራቸውን የጀመሩት ባለቤታቸው ደጃዝማች አበራ ካሳ በሰሜን ጦር ግንባር እየተዋጉ ባለበት ወቅትና ፋሽስት ኢጣሊያ አዲስ አበባን ከመቆጣጠሩ በፊት ነበር። ወይዘሮ ከበደች ባለቤታቸውን ተክተው የሰላሌን ግዛት ሰላምና ጸጥታ ከማስከበራቸውም በላይ የእርሳቸው ተከታዮች በጠላት ፕሮፓጋንዳ እንዳይታለሉ ጸረ ፋሽስት ቅስቀሳ አድርገዋል። ጠላትም አገሪቱን የራሱን መሳሪያ ማከማቻ በማድረግ አገር አፍራሽ ተግባራትን እንዳይፈጽም ሕዝቡ እንዲታገል ቀስቅሰዋል። ባለቤታቸው ደጃዝማች አበራ ከሰሜን ጦር ግንባር ከተመለሱ በኋላ ባለቤታቸውና ቆስሎ የተመለሰውን የወገን ጦር በመንከባከብና ስንቅ በማቅረብ ረገድ ከፍተኛ አስተዋጽኦ አበርክተዋል። በ1928 ዓመተ ምህረት አዲስ አበባን የተቆጣጠረውን የፋሽስት ጦር ለማስወጣት ተካሂዶ በነበረው ውጊያ ወይም ኦፐሬሽን ወይዘሮ ከበደች ስዩም ከባለቤታቸው ሳይለዩ ከፍተኛ አርበኝነት ተሳትፎ አድርገዋል። አዲስ አበባን ከጠላት ይዞታ ለማስለቀቅ የተካሄደው ውጊያ ውጤት ሳያስገኝ በመቅረቱ በውጊያው ላይ የተካፈሉት የአርበኞች መሪዎች እጃቸውን በሰላም እንዲሰጡ ፋሽስት ተደጋጋሚ ጥሪ ማቅረቡን ቀጠለ። ደጃዝማች አበራ ጠላት ያቀረበላቸውን ጥያቄ ከመቀበላቸው በፊት ከወንድማቸው ከደጃዝማች አስፋወሰን ጋር ለመመካከር ባለቤታቸውን ወይዘሮ ከበደች ስዩምን አዲስ ጌ ወደ ተባለ ሀገር ልከዋቸው ነበር። በኋላም ደጃዝማች አበራ ለባለቤቱ በጻፈው ደብዳቤ የጠላትን ጥሪ ሳልቀበል ብቀር በወገኖቼ ላይ እልቂት ይደርሳል ብዬ በመፍራት ለጠላት እጄን መስጠት አልፈልግም ብለው ነበር። የኋላ ኋላ ግን ሁለቱም ወንድማማቾች እጃቸውን ለጠላት አሳልፈው ቢሰጡም ከሞት ሊተርፉ ግን አልቻሉም። ወይዘሮ ከበደች ስዩምም በባለቤታቸውና በባለቤታቸው ወንድም ላይ የተፈጸመውን ግድያ ሲሰሙ ከፍተኛ ቁጭትና ሐዘን ስለተሰማቸው የባለቤታቸውን ደም ለመበቀል ቆርጠው ተነሱ። ጠላትም ወይዘሮ ከበደች ስዩምን በተደጋጋሚ በማስጠንቀቅ እጃቸውን ለመያዝ ሙከራ ቢያደርግም ሊሳካለት አልቻለም። ወይዘሮ ከበደች ስዩም የንጉሳዊ ቤተሰብ አባል በመሆናቸው በአጭር ጊዜ ውስጥ ከፍተኛ ቁጥር ያለው ተዋጊ ጦር ለማሰለፍ ችለዋል። እርሳቸው ካሰለፉት ጦር ጋር የባለቤታቸው ተዋጊ ጦር፣ ሁለቱ ልጆቻቸውና አሽከሮቻቸው የሚገኙበት ቁጥሩ የማይናቅ ተዋጊ ሰራዊት አደራጅተው ስለነበር ለጠላት አስጊ ሆነው ተገኙ። ወይዘሮ ከበደች ስዩም በእንሳሮ፣ በመርሃ ቤቴ፣ በሚዳና በዓለም ከተማ አካባቢ በመዘዋወር የአካባቢው ሕዝብ በጠላት ፕሮፓጋንዳ ተታሎ ትጥቁን እንዳይፈታ በመቀስቀስ በአጭር ጊዜ ውስጥ በርካታ ተከታዮችን አፈሩ። የፋሽስት ኢጣሊያ የጦር ሹማምንቶች ይህቺ ጥቁር ደም ሴት ብሎ ወደሚጠራትና አለች ወደ ተባለችበት ስፍራ ሁሉ ዘመናዊ የጦር መሳሪያ የታጠቀ የጠላት ጦር ደጋግሞ በማዝመት ከበደች ስዩምን በምርኮ ለመያዝና የአርበኞችን ሞራል ለመስበር ቢፍጨረጨርም አልተሳካለትም። ይሁን እንጂ ጀግናው አርበኛ ከበደች ስዩም ጠላት በሚያደርስባቸው ከባድ ውጊያ ሳይደናገጡ ከበርካታ ተከታይ አርበኞቻቸው ጋር በመሆን ጠላትን መግቢያ መውጫ በማሳጣት ለሀገራቸው ነጻነት የማይጨበጡ ቆራጥ ጀግና ሴት ሆኑበት። ጀግናው አርበኛ ከበደች ስዩም ሲናገሩ፣ እኔ ሴት አርበኛዋ ከበደች ስዩም ለጠላት አልበገርም፣ እናንተ ጀግኖች አርበኞች ደግሞ ከጎኔ ከሆናችሁ የበለጠ ታሪክ እሰራለሁ በማለት ለአርበኞቻቸው የማነቃቂያ ንግግር በማድረግ ትግላቸውን ይበልጥ እያፋፋሙ ቀጠሉ። የኢጣሊያ ፋሽስት ጦር ቁጥሩ እስከ 40,000 የሚደርስ ተዋጊ ኃይል በአርበኛዋ ከበደች ስዩም ላይ በተደጋጋሚ አዝምቷል። ወይዘሮ ከበደች ስዩም ታዋቂ ከሆኑት የሸዋ አርበኞች መሪዎች ማለትም ከራስ አበበ አረጋይ፣ ከደጃዝማች ዘውዴ አስፋውና ከሻለቃ መስፍን ስለሺ ጋር ተደጋጋሚ ግንኙነት በማድረግና በጋራ በመሰለፍ ብዙ ጊዜ በጠላት ላይ ተደጋጋሚ ጥቃቶችን ያደርሱ ነበር። በአርበኛዋ ከበደች ስዩም የሚመራው ጦር መንዝ፣ ተጉለት፣ ይፋት፣ ሰላሌ፣ መርሃ ቤቴ፣ ጃርሶ፣ ኢሻንጆሊ እና ግንደብረት በተባሉ ስፍራዎች የተዘዋወሩ በጠላት ጦር ላይ ድንገተኛ ጥቃት በመሰንዘር በርካታ የኢጣሊያ ወታደሮችንና ከጠላት ጦር ጋር ወግነው የተሰማሩትን ባንዳዎችን ሙትና ቁስለኛ በማድረግ የጦር መሳሪያዎችን በመማረክና የጠላትን የስንቅና ትጥቅ ክምችትን በማውደም በጠላት ላይ ከፍተኛ ጉዳት አድርሰዋል። በጥቂት ወራት ውስጥ አርበኛዋ ከበደች ስዩም የፈጸሙትን የጀግንነት ተጋድሎ የሰሙ አርበኞች እና ሌሎች ነዋሪዎች በጀግናዋ ቆራጥ ተግባር በመነሳሳት እነርሱም ጠላትን በቆራጥነት ለመፋለም ትልቅ የሞራል ስንቅ ሆኗቸዋል። አርበኛዋ ከበደች እርግዝናቸው እየገፋ ቢያስጨንቃቸውም ፍጹም ጤነኛ በመምሰል ከወታደሮቻቸው ጋር ባይበገሬነት ጠላትን ይፋለሙ ነበር። አርበኛዋ ከበደች ስዩም ለአርበኞቻቸው አመራር በመስጠት በተከታታይ ድል ሲያስመዘግቡ ቆይተው ሐምሌ 1 ቀን 1929 ዓመተ ምህረት ዱላ ቀርቻ በተባለ በረሃ ከጠላት ጦር ጋር ከባድ ውጊያ በተካሄደበት ወቅት በውጊያ መካከል ልጃቸውን ተገላገሉ። ልጃቸውንም በሰላም የተገላገሉት በሚዋጉበት በረሃ ውስጥ ሲሆን ስሙንም ታሪኩ ብለው ሰይመውታል። ልጃቸውን ከተገላገሉ በኋላም የጦር አጋሮቻቸው አርበኛ ከበደች ስዩምን የአራስነት ጊዜያቸውን ጥቂት ጊዜያት ተኝተው እንዲያሳልፉ በማሰብ ወደ አንድ ደሳሳ ጎጆ አስገድደው በመውሰድ አራስ ልጃቸውን ይዘው እንዲተኙ አደረጓቸው። ሆኖም የጠላት አይሮፕላኖች ደርሰው እርሳቸው በተኙበት አካባቢ በቦምብ መደብደብ ሲጀምሩ አርበኛዋ ከበደች ስዩም ለጥቂት ሲተርፉ ከእርሳቸው ጋር የነበሩ የተወሰኑት አርበኞቻቸው ላይ የሞትና የመቁሰል አደጋ ደርሶባቸዋል። አርበኛዋ ከበደች ስዩምም ወዲያውኑ አራስ ልጃቸውን ይዘው የሸዋን ጠቅላይ ግዛት ለቀው በጊዜው ወለጋ ላይ በሆለታ የዘመናዊ ውትድርና ሳይንስ የተማሩ የክቡር ዘበኛ አባላት ማለትም የጥቁር አንበሳ ጦር የተሰኘ ተዋጊ ጦር እያደራጁ መሆኑን ስለሰሙ ጦራቸውን ይዘው ወደ ስፍራው አመሩ። በአርበኛዋ ከበደች ስዩም የተመራው ጦር ወደ ወለጋ ዘልቆ በመግባት በሆሮ ጉድሩ፣ በቡዬ፣ በሊሙ እና በደረሱበት ስፍራ ሁሉ ከፋሽስት ጦር ጋር ባደረጓቸው ውጊያዎች ከፍተኛ ጀብዶዎችን በመፈጸም ከበባ ውስጥ አስገብተዋቸው የነበረውን የጠላት ጦር ሰብሮ በመውጣት እና በምትኩ ጠላትን ከበባ ውስጥ በማስገባት የጠላትን ጦር ቀጥተው ከፍተኛ ጀብዱ ፈጽመዋል።
ከበደች ስዩምን ማሸነፍ ያቃተው የጠላት ጦር የሚያደርገው ሲያጣ ከበደች ስዩም በሰላም የሚገቡ ከሆነ ምህረት እንደሚያደርግላቸው መልእክት ቢልክም ከበደች ስዩም ግን አርበኛው ባለቤቴና የልጆች አባት በግፍ ተገድሎ፣ እናት ሀገሬ በጠላት እጅ ወድቃ፣ ወገኔ በባርነት ቀንበር ተጠምዶና ይህ ሁሉ ግፍና መከራ እየተፈጸመ እኔ ከጠላት ጋር ታርቄ በፍጹም ልገባ አልችልም በማለት በቆራጥነት የአርበኝነት ትግላቸውን ቀጠሉበት። እስከ 1931 ዓመተ ምህረት ድረስ በጎጃም ጠቅላይ ግዛት ከጦር አርበኞቻቸው ጋር ሆነው በተለያዩ ስፍራዎች እየተዘዋወሩ ጠላትን ሲዋጉና ሲያዋጉ ከቆዩ በኋላ ከጥቂት የአርበኞች መሪዎችና ከሁለት ልጆቻቸው ጋር ሆነው ወደ ሱዳን ተሰደዱ። በካርቱም ለወራት ከቆዩ በኋላ በለንደን በስደት ላይ ከሚገኙት ከቀዳማዊ አፄ ኃይለ ሥላሴ ጋር ተላልከው ወደ ካይሮ ግብጽ እንዲያመሩ በታዘዙት መሰረት ወደ ካይሮ አመሩ። በኋላም ፋሽስት ኢጣሊያ ከኢትዮጵያ ተሸንፎ እስኪወጣ ድረስ በካይሮ ከቆዩ በኋላ በደቡብ ኢትዮጵያ አቅጣጫ በሶማሊያ በኩል የዘመተው የእንግሊዙ የጦር መሪ ጀነራል ካኒንግሃም በኢትዮጵያ አርበኞች በመታገዝ አዲስ አበባን መቆጣጠር በመቻሉ የኢጣሊያ ፋሽስት ጦር ከመዲናዋ ከአዲስ አበባ ከተማ መጋቢት 28 ቀን 1933 ዓመተ ምህረት ለቆ ሲወጣና የኢትዮጵያ ድል አድራጊነት ሲረጋገጥ ወይዘሮ ከበደች ስዩም ወደ ሀገራቸው ወደ ኢትዮጵያ ለመመለስ ቻሉ። ወደ ሀገራቸው ከተመለሱም በኋላ ለፈጸሙት ታላቅ የአርበኝነት ጀብዱ ከንጉሠ ነገሥቱ አምስት ከፍተኛ ኒሻንና ሜዳሊያዎችን ተሸልመዋል። ወይዘሮ ከበደች ስዩም የልዑል ሚስት በመሆናቸው እመቤት ሆይ ተብለውም የልዑላን ሚስቶች በሚጠሩበት መጠሪያ እንዲጠሩ የማዕረግ ስም ተሰጥቷቸዋል። አርበኛዋ ከበደች ስዩም በታህሳስ ወር 1971 ዓመተ ምህረት በተወለዱ በ67 ዓመት ዕድሜያቸው ከዚህ ዓለም በሞት ተለይተዋል። በየካቲት ወር 2000 ዓመተ ምህረት በሮም ከተማ የተቋቋመው የሴቶች ላቦራቶሪ በተለይ የሴቶችን የጸረ ፋሽስት ትግልን በመወከል ለቆራጧ የሴት አርበኛ ለወይዘሮ ከበደች ስዩም መታሰቢያነት ሲባል በአርበኛዋ በከበደች ስዩም ስም እንዲጠራ ተደርጓል። አገር ወዳድና ቆራጥ አርበኛዋ ከበደች ስዩም ሴት መሆናቸው ሳያግዳቸው ለእናት አገራቸው ነጻነት ሲሉ ለ4 ዓመታት ያህል በዱር በገደሉ ከአገር አገር በመዘዋወር ተከታይ አርበኞቻቸውን እየመሩ ጠላትን መግቢያ መውጫ በማሳጣት ያበረከቱት የአርበኝነት ተጋድሎ ለአገር ወዳድ ሴቶች ሁሉ አርአያና ተምሳሌት ሆኖ በትውልድ ሁሉ ሲዘከር ይኖራል።
ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ